ሰላም ሰላም፣ ውድ የቻናል የቤተሰብ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ስራ፣ ጤና እንዴት ይዛችኋል? ዛሬ ደግሞ የጭቃ ቅባት ከቫዝሊን እንዴት እንደምንሰራ ነው የማሳያችሁ። ይህ የወይራ ዘይት ነው፣ ዘይት ዘይቱን ማለት ነው። የወይራ ዘይቱን እንደዚህ እንጨምርና የወይራ ዘይቱን እንጨምርና ከዛ በእሳት ትንሽ እናሞቃለን ማለት ነው። ከቫዝሊኑ ጋር እንዲቀልጥልን። ይሄ ቫዝሊን ነው። በፌስታል የሚገዛ ቫዝሊን አለ፣ ሁላችሁም ታውቃላችሁ። እንደዚህ ይህ organic እንኳን ሳይሆን organic ለሚበላ ነገር ነው። Original ነው። እዚህ በፌስታል የሚሸጠው እና አንድ ማንኪያ የምትሆን፣ ብዙም አይደለም። ዘይት ዘይቱንም ለምን እቃዬ ትንሽ ናት፣ በዚህ ላደርግ ነው። ይህ ለፊቴ እንትን vitamin C የሚል ክሬም ገዝቼ ነበረ ለፊቴ ማዳን ስላለብኝ ማለት ነው። ግን ምንም አልጠቀመኝም። ከዛ እሱን ጣልኩትና ከውስጡ ያለውን ክሬሙን ጥዬ እኔ አሁን ለዚህ ልጠቀመው ነው ማለት ነው፣ ለቅባት። ቅባቱን በዚህ ያደርጋለሁ። ከውሃ በደንብ መድረቅ አለበት፣ እንትን እንዳይል እንዳይሻግት። ከውሃ ጋር ከተቀመጠ የመሻገት ነገር ያመጣል። እና ውድ ቤተሰቦቼ እንደዛ እያደረጋችሁ ጭቃ ቅባት መግዛት የምትችሉ ከሆነ ማጂ፣ Blue Maji የሚባል አለ፣ በጣም ቆንጆ ነው ይላሉ። እኔ ግን አልተጠቀምኩም፣ ተጠቅሜም አላውቅም። እኔ ድሮ የምወደው ጭቃ ቅባት እንትን ነው፣ የአቮካዶ ጭቃ ቅባት በስመ አብ በጣም ምርጥ ነው። እኔ ድሮ እሱን ነው የምጠቀመው ከሀገር ቤት ሆኜ ማለት ነው። እዚህ ደግሞ አይገኝም። እኔ እስካሁን አላገኘውም። ጭቃ ቅባት ስፈልግ እንደዚህ እየሰራው ነው የምጠቀመው። እንደዚህ እየሰራው ነው የምጠቀመው። ለምን ቫዝሊን ለፀጉር ጥሩ ነው። አንደኛ እንደዚህ አንድ ማንኪያ ነው ያደረግኩኝ። አንድ ማንኪያ ቫዝሊን። አንደኛ ከዚህ መሀል፣ በተለይ እዚህ መሀል ከኋላው ማለት ነው። ከኋላው ብዙ አናገኝም ፀጉሩን። እኔ ደግሞ ስንተኛም በብዛት በጀርባችን የምንተኛ ከሆነ እንትን ይሆናል፣ ቅርድድ የማለት ነገር ያመጣል። እና ደግሞ ስናበጥርም ሆነ ቅባት ስንቀባም፣ ቆይ ትንሽ ልጨምር። ወይኔ እቃው ግን የሚበቃኝ አይመስለኝም። ካልበቃኝም እንግዲህ የሆነ ቦታ አደርጋለሁ። እና ቅባት ስንቀባ፣ ወይ መሬት ላይ ቅባት ስንቀባ ምናምንም አናገኘውም ጀርባውን ማለት ነው። ጀርባውን ስለማናገኝ እዚህ ፊት ለፊቱ ምናምን ነው እንጂ፣ ግን እኔ እንደዚህ በብዛት ሁለት ቦታ የምሰራው ለዛ ነው። ሁሉንም እኩል አገኛለሁ። ይህ ከጀርባው ያለ ቅርድድ ያለ፣ በፊት ቅርድድ ያለ ነበረ። እንደዚህ ሁለት ቦታ ሁለትዮሽ ስሰራ ይህ መሀሉንም አገኛለሁ፣ እዚህንም ዳርዳሩን ሁሉንም እኩል አገኛለሁ ማለት ነው። እና ውድ ቤተሰቦቼ ለዛ ቅርድድ ላለው በጣም ፍቱን ነው ቫዝሊን። እንደዚህ ሳትሰሩ እንኳን normal ኡን እንደዚህ መስራት ለማትችሉ እንኳን ቅባቱን normal ነው፣ ቫዝሊኑን normal ኡን ማለት ነው። ቆዳችሁን ሳታስነኩ ጫፍ ጫፉን ይሄ እንትኑን ማለት ነው፣ የዛለውን እንደዛ መቀባት፣ ጫፍ ጫፉን መንታ መንታ ለሚያወጣ። አሁን እኔ ፀጉሬ መንታ የለውም። በፊት ነበረ በፊት ነበረ፣ አሁን ግን የለውም። ምንም መንታ የሚባል ነገር የለውም። ከተሰራችሁ በኋላ ቁጥጥርም ይሁን የትኛውም አሰራር ይሁን ቫዝሊን በእጃችሁ እንደዚህ አድርጋችሁ እንደዚህ መቀባት፣ ከዛን እንትኑም ይጠፋል። መንታ መንታው የሚያጠፋውም ይጠፋል። ቅርድድ የማለት ባህሪም ይተዋል እና በጣም ቆንጆና እንደምትፈልጉት style ይሆንላችኋል ማለት ነው። እንደዚህ ከሰራችሁና ከተጠቀማችሁ በጣም ጠቃሚ ነው።
አንደኛ በጣም እንትንም አይሆንም። ይሄ ቫዝሊን አሁን በጣም ወፍራም ነው። በዚህ በቅባት ስታደርጉ ደግሞ እንትን ይላል፣ ላላ ይላል ማለት ነው። ከቅባቱ ጋር፣ ከዘይት ዘይቱኑ ጋር ማለት ነው። እንደዚህ አድርጋችሁ ጸጉራችሁ ተንከባከቡ ውድ ቤተሰብ። ቫዝሊን ለጸጉርም ቆንጆ ነው፣ ለፊትም ቆንጆ ነው፣ ለከንፈር ምናምንም ቆንጆ ነው። እንደዛ እያደረጋችሁ ተጠቀሙ። ጸጉራችንን እንንከባከብ እላለሁ። ይሄ ደግሞ ይሄንን ብቻ ዘይት ዘይቱን ለብቻውን እንኳን ማድረግ ካልፈለጋችሁ ወይራ ዘይት ማን ነው ሮዝመሪ መጀመሪያ ቫዝሊን እኔ እሱን ለብቻው ስለሰራውኝ እሱን ለብቻ ሰርቼ አለኝ እኔ። እናንተ ደግሞ አንድ ላይ ማድረግ ከፈለጋችሁ ሮዝመሪውን ታደርጉትና እሱ ትንሽ ሞቅ እንዳለ ታውጡትና ቫዝሊኑን ቅድም እኔ እንደጨመርኩት እንደዛ አድርጋችሁ ትጨምሩትና ሶስቱን አንድ ላይ ይሆናል ማለት ነው። ወይ ሮዝመሪ ወይ ደግሞ ቅርንፉድ፣ ብቻ እናንተ የመረጣችሁትን እንደዛ እያደረጋችሁ። እኔ ያኛውን ለብቻ ሰርቻለሁ። ባለፈው ሰርቼ አሳይቻችኋለሁ እንዴት እንደሰራሁት። እሱን ለብቻ ስላለኝ ነው ይሄንን ዝም ብዬ ዘይቱን እና ቫዝሊኑን ለብቻ የሰራሁት ያኛውን ስላለኝ ነው። እናንተ ሁሉንም አንድ ላይ ለማግኘት ከፈለጋችሁ ጥሩ ነው። አንድ ላይ አድርጋችሁ መስራት ትችላላችሁ ማለት ነው። ይሄ አሁን ትንሽ ቀዝቀዝ ሲል በፎቶ አድርጌ ያሳያችኋለሁ። ከላይ እንትን አድርጌ ቀዝቀዝ ሲል ያን ያህል እንደ ቫዝሊንም ወፍራምም አይሆንም። ይሄ በጣም ዘይት normal ዘይት እንደዚህ የቀለጠም አይሆንም። ሲደርቅ በቃ ጭቃ ቅባት ይወጣዋል። ጭቃ ቅባት ይወጣዋል ማለት ነው። እንደዛ እያደረጋችሁ ጸጉራችሁን ተንከባከቡ። ደግሞ የትኛውን ቅባት ስትቀቡ ማሳጅ አድርጉ ጸጉራችሁን ማለት ነው። ማሳጅ አድርጉ። ይሄ ግንባር ግንባር ያላችሁ ሰዎች፣ ግንባር የሆናችሁ ማሳጅ አድርጉ ጸጉራችሁን እንደዚህ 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 ከፊት፣ ከዛ ይሄ እንደዚህ እንደዚህ። ይህ ማሳጅ የሚያደርግ የሆነ ከ Shein የገዛሁት ነገር አለ። እሱን አግኝታችሁ ከገዛችሁ መልካም፣ ካላገኛችሁም ግን በእጃችሁ አድርጉ። Normal ነው። ግን ጥፍር እንዳይኖራችሁ። ጥፍር ካላችሁ ቆዳችሁ ይጎዳል። የማቧጨር ነገር ስለሚያጋጥም ጥፍር ያላችሁ ጥፍራችሁን ተቆረጡ ማለት ነው። ለማሳጅ ለማድረግ አይመችም። ጸጉር ቆዳችሁ ከቆሰለ ደግሞ ጥሩ አይደለም። አንደኛ ጸጉሩም ይረግፋል፣ ደግሞ እናንተም ለመሰራትም ሆነ ለማበጠርም ያማል። ለዛ ለዛ እንደዛ አድርጉና እኔ አሁን ከትላንት ወዲያ ነው የታጠብኩኝ ፀጉሬን። ከትላንት ወዲያ ታጠብኩኝ፣ አራት ቦታ ተሰራሁኝ። ከዛ አንድ ሌላ ደግሞ ጸጉራችሁን ስትታጠቡ ማለት ነው፣ እንደው አንድ ላይ አያይዤ ልንገራችሁ። ጸጉራችሁን ስትታጠቡ ከሻወር እንደጨረሳችሁ ማለት ነው አታድርቁት። ማድረቅ ሳይሆን እንደዛ ውሃው እንደያዘ ይሄኛው አሁን የሰራሁትን ቅባት፣ ጭቃ ቅባቱን ማለት ነው። ጭቃ ቅባቱን ጫፍ ጫፉን ከነ ውሃ ማለት ነው እንደዚህ መቀባት። ሌላኛውን ቅባት ደግሞ እንትናችሁን ቅላችሁን መቀባት ማለት ነው። ከዛን ከነ ውሃው ማሳጅ ማድረግ። ለምን መሰላችሁ? ከደረቀ በኋላ ብትቀቡ አንደኛ አይጠጣም ጸጉሩ፣ ጸጉራችሁ ቅባቱን አይቀበልም። ከዛን ደግሞ ቅርድድ የማለት ነገርም ያመጣል። ከዛን ደግሞ ይነቃቀላልም። ከነ ውሃ ከሆነ ግን ልስልስ ይላል። በቃ የሆነ እንትን የተሰራችሁ ነው የሚመስለው። ልስልስ ብሎ አይነቃቀልም፣ ቅርድድም አይልም። እኔ እንደዛ ነው የማደርገው። በፎጣም ደግሞ አታድርቁ፣ እራሱ ይድረቅ፣ ጸጉሩም ውሃውን ይጠጣ። በፎጣ አታድርቁ። በቃ ከሻወር ስትጨርሱ ትጨምቁትና ከዛን ቅባቱን ትቀባላችሁ። ከዛን እዛው ማበጠር። ከዛን ሲጨርሱ ደግሞ ወዲያው ወዲያው ቁጥጥር ምናምን መሰራት ሳይሆን እኔ በብዛት አራት ቦታ ነው የምሰራው። አንድ ቁጥጥር እዚህ እንደዚህ፣ ከዛ እዚህ አድርጌ በሶስተኛው ቀን ምናምን ፈትቼ ደግሞ ወይ normal እሰራለሁ ወይ ደግሞ እንደዚህ ሶስት ሁለት ቦታ እሰራለሁ። እና ደግሞ ፀጉራችሁንም ቶሎ ቶሎ አትፍቱት። ቶሎ ቶሎ እየፈታችሁ ትናንትና ተሰርታችሁ ዛሬ አትፍቱ። ለምን ይሰላቻል፣ ፀጉሩም ይሰላቻል፣ ይሰባበራል፣ ይነቃቀላል። ስለዚህ እኔ አሁን ይሄንን ትላንትና ነው የተሰራሁት፣ ደህና ነው። ነገ ወይ ነገም አይቼ ደህና ከሆነ ተነገ ወዲያ እፈታለሁ ማለት ነው። ያሁን ሁለትዮሽ ነው። ማታ ማታ ስተኙ ሻሽ እሰሩ። ያለ ሻሽም አትተኙ። ፀጉር በተለይ የሚጎዳ እንደዛ ያን ነገር ነው። ስትሰሩም ወደው ወደው ያረጅባችኋል። ሻሽ ካሰራችሁ ደግሞ ምንም አይሆንም። በቃ fresh እንደሆነ እንደተሰራው እንደዛ ቁጭ ይላችኋል ማለት ነው። ስትተኙ ሻሻችሁን እስር። ይህ የሴት ልጅ ስርዓት ነው። አንደኛ ቅባቱም ብርድ ልብስ ፍራሹ ምናምኑ አይነካባችሁም። ሌላ ደግሞ ለፀጉራችሁም አሪፍ ነው። እኔ ብሞት ያለ ሻሽ እንኳን ድንገት ቢወድቅብኝ ያሳክከኛል። አልችልም ያለ ሻሽ። ሻሻችሁን እሰሩ በቃ። ሰው ቀን እንኳን ሙስሊሞች ቀን እንኳን አስሮ ሄዱ የለ እንደ እነሱ ማነው ሃይማኖታቸውም ስለሆነ፣ እኛ ደግሞ ሌሊት ሻሽ አስሮ መተኛት ምን ይጎዳል? ስለዚህ ፀጉራችሁን እዛም እዚህም ብርድ ልብስ በትናችሁ ከምትተኙ ፀጉራችሁ ላይ ሻሽ አርጉ እና ይሄንን ነው የምላችሁ ውድ ቤተሰብ። እንትኑን ከወደዳችሁ፣ ስራዬን ከወደዳችሁ like፣ share፣ subscribe አድርጉልኝ። ትንሽ አሁንም ሞቅ ያለ ነው። ከዛን እዚህ ውስጥ ጨምሬ ሌላ ጊዜ ደግሞ እንዴት ቆንጆ እንደሆነ አሳያችኋለሁ። መልካም ቀን። በጣም አመሰግናለሁ። Like፣ share፣ subscribe አድርጉልኝ። አመሰግናለሁ። Bye bye።